የፈረንሳይ ፕሬዝዳንት ባለቤታቸው ስትወለድ ወንድ ነበረች ያለችው አሜሪካዊት ተጽዕኖ ፈጣሪን ከሰሱ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንና ባለቤታቸው ብሪጂት አሜሪካዊቷ ተጽዕኖ ፈጣሪ ካንዴስ ኦዌንስ ቀዳማዊ እመቤቷ ስትወለድም ወንድ ነበረች በማለቷ የስም ማጥፋት ክስ መስርተዋል። በአሜሪካን ዴላዌር ግዛት ሮብ ዕለትም የቀረበው ክስ ኦዌንስ ያልተለመደም ስም የሚያጠለሽና የማይመስሉ የፈጠራ ታሪኮችን እያሰራጨች ነው የሚል ክስ ነው። ኦዌንስ በተደጋጋሚ በዝነኛ ፖድካስቷና በማህበራዊ ሚዲያ ገጾቿ ላይ ቀዳማዊ እመቤቷ ስትወለድ ወንድ ነበረች የሚል ንግግርም ትናገራለች። በአውሮፓውያኑ አቆጣጠር በ2024 ቀዳማዊት እመቤቷ በእርግጥም ወንድ ናት የሚለው እምነቷ ትክክል መሆኑን ለማስረገጥ እስከዛሬ በሙያዋ ያተረፈችውን ስምና ዝና አደጋ ላይ እንደምትጥል በመግለጽ ተወራርዳለች። ኦዌንስ ሮብ ዕለትም በተለቀቀው የፖድካስቷ ክፍል ላይም አሁንም በዚህ አቋሟ እንደምትጸና በመግለጽ ክሱ ይህ በጣም ሞኝነት ነው ስትልም ተናግራለች። ኦዌንስ የፈረንሳይ ቀዳማዊ እመቤት ላይ ተሳልቃ በእርሷ መከሰሷንም ግልጽ የተስፋ የቆረጠ የህዝብ ግንኙነት ስራ ስትልም ገልጸዋለች። ለዓመታት የተሰራጨው የሴራ ትንተና ቀዳማዊ እመቤት ብሪጅት ማክሮን ስትወለድ ወንድ እንደነበረች፣ ስሟም ዦን ሚሼል እንደነበረም ያስረዳል። ኦዌንስ ይህንን የሴራ ትንተና ወደ 7 ሚሊዮን ተከታዮች ባሏት የኤክስ ገጿ እንዲሁ ፖድካስቷ ላይ አሰራጭተዋለች። በዚህም ዓመት መጀመሪያ ላይ ብሪጅትን መሆን የተሰኘ ተከታታይ ቪዲዮም ለቃለች። ክሱን የመሰረቱት ፕሬዝዳንቷና ባለቤታቸው በጠበቆቻቸው በኩልም በሰጡት መግለጫ ኦዌንስ በተደጋጋሚ የምትሰራቸውን ሐሰተኛ መረጃ እንድታስተባብል መጠየቃቸውን፣ በመጨረሻም ጉዳዩን ለፍርድ ቤት ማቅረብ ብቸኛው የመፍትሄ መንገድ ብለው መወሰናቸውን ገልጸዋል። ኦዌንስ የስም ማጥፋት ዘመቻ በእኛና በቤተሰቦቻችን ላይ ማዋከብና ስቃይን ለመፍጠርና ትኩረትን ታዋቂነትን ለማግኘት የተነደፈ ነው ሲሉ በመግለጫቸው ላይ ገልጸዋል። ከዚህ ውንጀላቸው እንድትርቅ ሁሉንም እድል ሰጥተናት ነበርም፣ ነገር ግን አሻፈረኝ ብላለች ሲሉ ተደምጠዋል። ክሱ ኦዌንስ የሚታወቁ የሴራ ተንታኞችና የተረጋገጡ ስም አጥፊዎችን መድረክን ለመደገፍ ስትል ውንጀላውን የሚያስተባብሉ ሁሉንም ታማኝ ማስረጃዎች ችላ ብላለች ሲሉም ያትታሉ። በተጨማሪም ኦዌንስ የፈረንሳዩ ፕሬዝዳንትና ባለቤታቸው የስጋ ዝምድና አላቸው በማለትም በውሸት በወንጀልና ኢማኑኤል ማክሮን በ AI በሚስጥር በስልጣን ላይ እንደተቀመጡ ናቸው ማለቷን በመጥቀስም ይወነጅሏታል። ኦዌንስ በ2024 ፖድካስቷን ከመጀመሯ በፊት ተርኒንግ ፖይንት ለተሰኘ የተማሪዎች ቡድንና ዴይሊ ዋይር ለሚባል የወግ አጥባቂ የመገናኛ ብዙሃን ትሰራም ነበር። ከዚያን ጊዜ ጀምሮ የኮቪድ ክትባቶችን፣ በአይሁድ ላይ የተፈጸሙ የዘር ማጥፋት ሆሎኮስትና ጨረቃ ላይ ስለመውጣት ካሉ ነገሮች በስተጀርባ የሚነገሩ የሴራ ትንተናዎችን፣ አሉባልታዎችን ማሰራጨቷን ቀጥላለች። ክሱ በዴላዌር በሚገኘው ድርጅቷ ስም የተከፈተም ሲሆን መጠኑ ያልተገለጸ ጉዳት መድረሱንም አስፍሯል። በአሜሪካን ሕግ ማክሮንና ባለቤታቸው የተጠቀሰውን ውንጀላ ማረጋገጥ አለባቸው። በዚህም የተነሳ ተከሳሿ መረጃው ውሸት መሆኑን ታውቅ ነበር፣ ነገር ግን በግዴለሽነት አትማዋለች ወይም አሰራጭተዋለች የሚለውን ማስረዳትም ይጠበቅባቸዋል። በመስከረም ወር ላይ የፈረንሳይ ፍርድ ቤት ስለ ብሪጅትን ማክሮን የሐሰት መረጃዎችን አሰራጭተዋል ተብለው የተከሰሱት ሁለት ሴቶችን በስም ማጥፋት ወንጀል ጥፋተኛ ብሏቸውም ነበር። ነገር ግን ይህ ውሳኔ በዚህ ወር መጀመሪያ ላይም ይግባኝ ቀርቦበት መቀልበሱን የሀገር ውስጥ መገናኛ ብዙሃን ዘግበውታል።